ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝላችሁ መረጃዎች መካከል ወንጀልን በሌላ ወንጀል ለማረም መሞከር ህገ ወጥነት ነው ሲል የኢትዮጵያ ሃይማኖት ተቋማት ጉባኤ ገለጸ። የሱዳን መንግስት መሬት አስመልሳለሁ በሚል የያዘው አቋም እንደማያዋጣው ማወቅ አለበት ሲሉ አምባሳደር ዲና ሙፍቲ ተናገሩ። በጎንደር ከተማ የተፈጠረውን ክስተት ተከትሎ ግጭትን ለማስፋፋት እየሰሩ ነው ያሉ የግጭት ነጋዴዎች ከድርጊታቸው እንዲቆጠቡ መንግስት አስጠነቀቀ። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ ሰበር መረጃዎችን ለመመልከት ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሆኑ። አሁን መረጃዎቹን በዝርዝር እናድርሳችሁ። ጉባኤው በዛሬው ዕለት ባወጣው መግለጫ በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮዎች ላይ የተፈጸመውን ህገወጥና የወንጀል ተግባር አውግዘዋል ብሏል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል በስልጤ ዞን ወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ህገወጥና የወንጀል ተግባርን የኢትዮጵያ ሃይማኖት ተቋማት ጉባኤ በእጅጉ ያወግዛል። ተግባሩ በየትኛውም የሃይማኖት ተቋማት ተቀባይነት የሌለው ከመሆኑም በላይ ደረቅ ወንጀልና በህግ ሊያስጠይቅ የሚገባው ተግባር መሆኑን ጉባኤያችን በጽኑ ያምናል። ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባርን አስመልክቶ ጉባኤያችን በትላንትናው ዕለት ባወጣው መግለጫ ተግባሩን መርምሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘባችን ይታወሳል። ይሁን እንጂ ትላንት በሆነው ሁሉ አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል። ሁሉም ሃይማኖቶች ሰላምን የሚሰብኩ፣ ትህትናን የሚያስተምሩና ለሌሎች ስለመኖርና መስዋዕት ስለመክፈል የሚገዳቸው እንደሆኑ የሚታወቅ ቢሆንም በሃይማኖት ስምና ሃይማኖትን ሽፋን በማድረግ የሚፈጸሙ ሁሉ ህገወጥና ደረቅ ወንጀል እንደሆኑ ታውቆ መንግስት ህግና ስርዓትን እንዲያስጠብቅ ጉባኤያችን አበክሮ ይጠይቃል። መንግስት ህግና ስርዓትን ለማስፈጸም እንዲችል ቀደም ብሎ ያወጣቸውን ህጎች ሁሉ ተፈጻሚ ሊያደርግ ይገባል። ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑ በየትኛውም አካባቢ የተከሰተው ችግርና የደረሰው ውድመት ሃይማኖታዊ መሰረት የሌለው መሆኑ በመገንዘብ አካባቢያቸውን በጋራ በመጠበቅ ችግሮች እንዳይባባሱም አንዱ ሌላውን በመጠበቅ የበኩላቸውን እንዲወጡ እየጠየቅን ችግር ፈጣሪዎችንም በማጋለጥ አሳልፎ ለህግ አካላት መስጠት እንደሚገባ ለማሳሰብ እንወዳለን። አገራችሁንና ወገናችሁን ለከፋ ጉዳት እንዳይጋለጥ ሁሉንም ተግባር በማስተዋል እንድትከውኑ እየጠየቅን በሃይማኖት ስም የሚደረግ የጥላቻ ቅስቀሳን ባለማጋራት ኃላፊነታችሁን እንድትወጡ አደራ እንላለን። ፈጣሪ ኢትዮጵያን ይባርክ። ወደሚቀጥለው መረጃችን ስንገባ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው ዕለት ሳምንታዊ የሚኒስቴር መስሪያ ቤቱን የስራ ማብራሪያ በተመለከተ መግለጫ ሰጥተዋል። በመግለጫው አምባሳደር ዲና በፖለቲካ ዲፕሎማሲ፣ በኢኮኖሚክ ዲፕሎማሲና በዜጋ ኮር ዲፕሎማሲ ረገድ ማብራሪያና ከጋዜጠኞች ለተነሱ ጥያቄዎች ምላሽ ሰጥተዋል። የሱዳን መንግስት መሬት አስመልሳለሁ ማለቱን በተመለከተ የኢትዮጵያ መንግስት ምን ምላሽ ይኖረዋል በሚል ለቀረበላቸው ጥያቄ ሲመልሱ የቆየ የድንበር ውዝግብ ጉዳዮች በኢትዮጵያና በሱዳን መካከል እንደነበር አስታውሰዋለሁ። ይህንን ለመፍታት የተለያዩ ስራዎች እየተሰሩ ነበር። ከነዚህ መካከል የድንበሩን ውዝግብ ለመፍታት ሶስት ኮሚሽኖች ተቋቁመው እንደነበር በመግለጽ ሁሉም የየራሳቸው ስራ እንዳላቸው አንስተዋል። የሱዳን መንግስት ግን በዚህ ሁኔታ ውስጥ ነው ወደ ወረራ የገባ ሲሉ አምባሳደሩ ገልጸዋል። አሁንም ቢሆን የካርቱም መንግስት የያዘው መንገድ እንደማያዋጣው ማወቅ አለበት። ይህንን አውቆ ወደ ሰላማዊ መንገድ ቢያመራ እኛም እንቀበላለን። አስቀድመን ችግሩን ለመፍታት በድንበር ይገባኛል መጀመር የለበትም። የድንበሩ ጉዳይ በተዋቀሩት ኮሚሽኖች የሚፈታ ነው ሲሉ አምባሳደር ዲና መናገራቸውን ብስራት ሬዲዮ ሰምቷል። በሌላ በኩል ህወሓት የያዛቸውን የአፋር ክልል አካባቢዎች እንዲለቅ የሚል ጥያቄ እየቀረበ መሆኑን በመግለጽ ይህ ኃይል አሁንም መውጣት እንዳልቻለ አንስተዋል። አንዳንድ የአፋርና የአማራ አካባቢዎች ላይ ቡድኑ መኖሩ እርዳታው ላይ ተጽዕኖ ማሳደሩን ገልጸዋል። ወደ መጨረሻው መረጃችን ስንገባ በጎንደር ከተማ የተፈጠረውን ክስተት ተከትሎ ግጭቱን ለማስፋፋት እየሰሩ ያሉ የግጭት ነጋዴዎች ከድርጊታቸው እንዲቆጠቡ መንግስት አስጠንቅቋል። የጎንደሩን ክስተት ተከትሎ ግጭት ወደ ሌሎች አካባቢዎች እንዲስፋፋ እየተሰራ ያለው አሳፋሪ ተግባር በክርስትናም ሆነ በእስልምና ሃይማኖት ተቀባይነት የለውም ብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ በሰጡት መግለጫ መንግስት የግጭቱ ምክንያት ምንም ይሁን ምን ተግባሩ የሚወገዝና ተቀባይነት የሌለው አሳፋሪ ተግባር ነው ብሎ እንደሚያምን ተናግረዋል። ህዝቡ የግጭት ነጋዴዎች የሚያተርፉት አንዱን ከአንዱ በማጋጨት መሆኑን በመረዳት ከግጭት አባባሽ ተግባራት እንዲቆጠብ ጥሪ አቅርበዋል። ግጭትን ለማስፋፋት የሚደረገውን የትኛውንም እንቅስቃሴ መንግስት አይታገስም ብለዋል። ጎንደር ከተፈጠረው ክስተት ጋር በተያያዘ እስካሁን በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን አሳውቀዋል። ሀሰተኛ መረጃ በማሰራጨት ተጨማሪ ግጭትና ጥፋት እንዲፈጠር እየሰሩ ያሉ አካላት አሉ ያሉት ዶክተር ለገሰ በዚህ አፍራሽ ተግባር እየተሳተፉ ያሉ አካላት ከድርጊታቸው እንዲቆጠቡ አስጠንቅቀዋል። ችግሩን ወደ ሌሎች አካባቢዎች ለማስፋት እየሰሩ ያሉ አካላትን መንግስት እንደማይታገስ ገልጸው ወንጀልን በወንጀል ለማካካስ የሚደረግ ማንኛውም ጥረት ከወንጀል ፈጻሚነት ተለይቶ አይታይም ብለዋል። የአማራን ህዝብ በሃይማኖት፣ በብሔርና በአካባቢ ለመከፋፈል የሚሰሩ አካላትም ከድርጊታቸው እንዲቆጠቡ መንግስት አስጠንቅቋል። ውድ የወሎ ሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስል ነበር። በደህና ቆዩ።